አልነበሩም አልሽ ወይ? ወይ ተአምር! ሲኦል አለመኖራቸውን
ሲኦል ውስጥ ናቸው አይቃጠሉም የሚል አሳየኝ ማስረጃ። አላለችም።
እንዴ በደንብ ነው ቆይ
አላለችም። ለምን ያልተባለ ታወራለህ? የስለ እኔ አትንገረኝ።
እንዴ
አሁን እኔ እንደዚህ ብትል እንዲህ አለች ብዬ እነግርሃል ነበር እንዴ? ቅድም ኤፍሬም ያለው ትክክል ነው።
አይ አሁን ይኸውልሽ፣ አሁን ጥያቄ ቀጥታ የሆነ ጥያቄ ነው እየጠየቁሽ ያለሁት። በብሉይ ኪዳን የነበሩ ሰዎች እግዚአብሔርን ቢያመልኩም ባያመልኩም ምንድነው ልዩነቱ ነው እያልኩሽ ያለሁት።
እንዴ ሲቀጸፉ ነበረ እንዴ? ሰዶምና ጎሞራን አስብ እንዴት ሲያጠፋቸው እንደነበረ።
ስለዚህ ለስጋ ሞት ብቻ ነው ማለት ነው ችግሩ፣ በስጋ ሞት እንዳይሞቱ ነው።
እና ክርስቶስ ካልተወለደ ትርጉም የለውማ።
እኮ በስጋ ሞት ነው እንጂ አሁን ወንጀል በቃ ያንን ሲያደርጉ በድንጋይ ተወግረው ሊሞቱ ይችላሉ ምናምን ምናምን ሌላ ነገር ነው እንጂ ከዛ ውጭ ያለውን ከነፍሳቸው ጋር የተገናኘ አይደለም። እግዚአብሔርንም አመኑ ባያምኑም ዙሮ ዙሮ ሲኦል ይገቡና ከዛ በኋላ ተመልሰው ገነት ይገባሉ ነው እያልሽኝ ያለሽው።
አይ እንደዚህ አላልኩም። የአንተ አባባል ነው፣ አንተ ነህ እያልክ ያለኸው፣ እኔ አላልኩም። እንዲህ የሚል ወጥቶኛል እንዴ?
እንዴ ሁሉ ወደ ገነት የሚገባ ከሆነ እኮ ሁሉ ወደ ገነት ወይ ዜድ
ሁሉ ድኗል። ሁሉ መዳኑን ነው የነገርኩህ። ሁሉ ድኗል።
ሙሉዬ አብርሃም አብርሃም በስራው ጸድቋል።
አንተ አልዳነም እንዴ? እስኪ ንገረን።
አብርሃም በስራው ጸድቋል። ጸድዬ?
አዎ ጸድቋል ይላል እኮ፣ በስራው የጸደቀ አይደለምን ይላል።
በእምነትም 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 በስራም ነው የጸደቀው።
እኔ ሳይሆን ቃሉ ይላል እ
በእምነትም በስራም ነው የጸደቀው ማለት ነው።
አዎ።
ስለዚህ ሁሉ የሚድን ከሆነ ታዲያ አብርሃም መጽደቁም ስራውም ለምን አስፈለገው ታዲያ? ምን ምክንያት አለው? የሚድን ከሆነ ኢየሱስ እያለ፣ ኢየሱስ ከመምጣቱ በፊት ነበር አብርሃም የነበረው። ስለዚህ የአብርሃም ጽድቅም እምነትም አያስፈልግም ማለት ነው ለአብርሃም መዳን አይደል?
አዎ፣ አይ ያስፈልጋል፣ በደንብ ያስፈልጋል። በዛን ጊዜ እንዴ አሁንም እኮ ቢሆን አንተ ከና ከሐዋርያቶች እኩል አትሆንም። በዛ በብሉይ ኪዳንም ጊዜ ከነ አብርሃም እኩል አይሆኑም። የዳኑ ሁሉ ከነ አብርሃም እኩል አይሆንም እኮ።
ስለዚህ አብርሃም በሁለቱም ነው የዳነው ማለት ነው። በእምነቱም በስራውም እንደገና ደግሞ
No, ዜድዬ፣ ከነ አብርሃም እኩል አይሆኑም ማለት ከነ አብርሃም እኩል አይሆኑም ማለት መንግስተ ሰማይ VIP ቦታ አለ ነው ጸድዬ?
እውነት ነው። እምነት ካለ ስራ የሞተ ነው። እንዴ የጽድቅ አክሊል አላቸው። አክሊል አለ እኮ፣ የጽድቅ አክሊል አለ።
Okay፣ የጽድቅ አክሊል አላቸው እንጂ መዳናቸው ሁሉም ድነዋል።
አዎ ድነዋል፣ ድነዋል።
እኩል ነው የዳነው ሁሉም።
ሁሉንም ነው።
Okay ስለዚህ
ምክንያቱም ለምን መሰለ ክርስቶስ ኢየሱስ ሩሩ እኮ ነው፣ እንደኛ አይደለም።
እሺ ስለዚህ
አብርሃም እንዲለፍቶ እንትና ግን ሳይለፋ እንዴ ቀድሞ ይኸውልህ ቀድሞ የሚገባው እኮ አይታወቅም። ወንበዴው እኮ ነው ቀድሞ የገባው። ከነ አብርሃም ሁሉ ቀድሞ የገባው ስንት ህዝብ የጨፈጨፈው ነው።
እሺ
እንዴ ቅናት አስመሰለባችሁ እኮ።
ስለዚህ ይሁዳና ልክ ነሽ። ስለዚህ ይሁዳና ጴጥሮስ አንድ ላይ ሁለቱም ድነዋል እያልሽ ነው።
ይሁዳ አልዳንም። ይሁዳ ክርስቶስን የሸጠው አልዳንም።
Okay፣ ይሁዳ ላይ ምን ነው ጨከንሽበት? እሱ ሲኦል አልነበረም እንዴ? መንግስተ ሰማይ አልነበረም?
እድል ነበረዋ አይደለም? እሱ አልነበረም፣ አልነበረም። እናንተ ነው ነበር ያላችሁት።
ሲኦል አልነበረም?
ሲኦል አልነበረም፣ አልነበረም። ከክርስቶስ ሞት በኋላ ነው የሞተው።
Okay፣ ስለዚህ ክርስቶስ ሞቶ እስኪነሳ ድረስ እሱ በሲኦል አልነበረም።
አልነበረም።
የት ነበር? አየር ላይ ነበር?
አረ ተኝቶ ነበረ፣ አልሞተም ነበር።
አልሞተም ነበር። አዎ ታንቆ ተኝቶ ነበረ።
ታንቆ ተበጠሰ ገመዱ፣ አልሞተም።
Okay፣ ታንቆ ተበጠሰ ነበር የሚለው ገመድ።
የምር አልሞተም። ገመዱ ተበጥሶ ወደቀ።
እሺ፣ ታንቆ ስንት ቀን ታንቆ ስንት ቀን ቆየ ተንጠልጥሎ?
አፋፍሰው አስተኙት አልጋ ላይ።
ማስረጃ ጠይቃት ኤፍዬ፣ ማስረጃ።
አዎ እኮ
ታንቆ ገመዱ እንደተበጠሰ።
ይሄ እኮ የአባቶች እኮ ያስታረቁልን ነው።
ስፒሮስ እንግዲህ እስቲ አንድ በለን ስፒሮስ፣ ገመዱ ተበጠሰ ትለናለች እና ስንት ቀን እንደተንጠለጠለ
ሰላም ብያቸዋለሁ ሁሉንም። ኤፍ አንተም እንደዛ ብለህ ነው የምታምነው? በብሉይ ኪዳን ድህነት ነበረ። ለምን ከአሁን በፊት ከሙሌ ጋርም ተነጋግረን ነበር እና ድኖ ነበር ድህነት ነበረ እያለ ሲያወራ ነበር። እንደዛ ብለህ ነው የምታምነው?
ቆንጆ ጥያቄ ነው የጠየከኝ ስፒሮስዬ። እኔ ከዚህ በቀደምም በተደጋጋሚ በዚህ ጉዳይ ላይ ተናግሬያለሁ። በብሉይ ኪዳን የሞቱ ቅዱሳን አንቸገርም። በመጽሐፍ ቅዱስ ውስጥ የምታስታውስ ከሆነ ያ ባለጠጋውና አላዛርን ስታይ በአብርሃም እቅፍ ነበር ይላል አደለ? እና እናንተ እንግዲህ በኦርቶዶክስ ቤተክርስቲያን ገነት አልተከፈተም በዛን ጊዜ ብላችሁ ነው የምታምኑት። ሁለት አይነት school of thought አለ። አንደኛው ምንድነው? ከሲኦል የተለየ safe ቦታ Okay፣ በጣም ጥሩ ቦታ የመጽናኛ ስፍራ ነበረ፣ ማቆያ እዛ ነው የነበሩት የሚባል አባባል አለ። ሌላኛው ደግሞ ሁለተኛው ገነት ነበረ እና ገነት ነው የነበሩት የሚል ሁለት አይነት እይታ
አዎ፣ ኤፍ ልብ ካልክ በመጽሐፍ ቅዱስ ላይ እንግዲህ በእንትን ነው የምነግርህ፣ አዚስና ኮላሲ፣ ገሃነብና ሰውል ነው ሰውል የሚባል ነገር አለ በእንትን ዕብራይስጥ። እነዚህን ነገር መለየት አለብን። ሰኡል የሚለው ልክ ሰዎች ሲሞቱ ከምድር በታች የሞቱት ነፍሳት የሚሰበሰቡበት ነው ተብሎ ይታመናል። ሁሉም ሲሞቱ በብሉይ ኪዳን አንድ ቦታ ነበር የሚሄዱት።
Oh no፣ እኔ strongly disagree፣ እኔ አልስማማም።
አይ እንደዛ ይባላል ነው ምልክ።
እሺ።
ቅድም ስታነቡት የነበረው ጌታችን ኢየሱስ ክርስቶስ ከሞተ በኋላ ወደ ሰው ሄዶ ወንጌልን ሰበከ አይደለም የሚለው? ሰበከ እና ከምንድን ነው ያወጣቸው ነፃ? ነፍሶች የሚታሰሩበት ወህኒ ነው አይደለም የሚለው? ከወህኒ ያወጣቸው ነው የሚለው አይደል?
አወጣቸው ይላል እዛ ጋ።
ቃል በቃል አላስታውስም። ያው ክፍሉን ስታነቡ ስለነበረ።
ወህኒ ታስረው ለነበሩት ወንጌል ሰበከ።
ታስረው የነበሩት ነፍሳት ሁሉ የሆነ ቦታ ሄደው ይታሰሩ ነበራል። በብሉይ ኪዳን ጻድቃንም ሆነ ኃጢአተኛ በሰይጣን እጅ ነበሩ።
አይ አይደለም፣ አይደለም፣ ለጻድቃኑ አይደለም።
Okay።
ለጻድቃኑ አይደለም ሰበከላቸው የሚለው።
ኤፊ፣ ወንጌልም ሰበከላቸው አይልም። ላንብበው። በእርሱም
አይ፣ አማርኛው ይቀር፣ እንትን ቃል በቃል ፊት ለፊቴ ስላልሆነ ተግባብተናል። እኔ እና እሺ፣ አዎ፣ አንብቢው አንብቢው ቃል በቃል እንዲሆን።
እሺ፣ ላንብብልህ። በእርሱም ደግሞ እሺ፣ በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ነው የሚለው።
እኮ የሰበከላችሁ ታዲያ ምንድን ነው?
አይ ወንጌል ነው። It's all about gospel።
ታዲያ ሰበከላቸው ከተባለ አዎ፣ ችግር የለውም። ግን ሄዶ የሰበከላቸው okay ለኃጢአተኞች ነው።
Of course፣ ምንም እንዳትጠራጠር።
Okay፣ እሺ። ስለዚህ ሌሎቹ እና አብርሃም ድነው ነበረ ማለት ነው። በብሉይ ኪዳን ሌላ ቦታ ነበሩ።
አሁን ድነው ነበረ የሚለው
ትክክል ሲፒሮስዬ፣ ምርጥ ጥያቄ መልስ ኤፊ።
ጸዲ
አይ ለመከራከር ሳይሆን ያው ለመማማር ነው። ከአሁን በፊት ከሙሌ ጋር ጸዲ ቤት ነው መሰለኝ ስናወራ ነበርና ድነው ነበረ እያለ ነበረ። በብሉይ ኪዳን ድነት ነበረ እያለ ነበረ ስናወራ የነበረው እና አብርሃም ድነዋል። ሌሎች ሙሌ ወይም ሙለታ።
Okay፣ ቆይ አሁን
ካስታወስኩኝ ሙለታ ይቅርታ፣ ካስታወስኩኝ እንደዛ ብለኝ ነበር አይደል? አሁን
አሁንም እንደዛ ከኤፋ ጋር ቀጥሉ። አሁንም እንደዛ ነው የማምነው እኔ።
የተለየ አይደለም ከኔ ጋር ስፒሮስ፣ በምን መሰለህ ፍጹም አልነበረም እንጂ ቆይ።
እንድትረዳኝ ኤፍ እንድትረዳኝ፣ ይሄ በጣም ከባድ እንትን ነው። ቃል በቃል ስለሌለ ለመማማር ነው፣ ለማጋጨት አይደለም። የፈለገ ነገር ብትሉ ቀጥታ የተጻፈ ነገር የለም። አሁን የተማርነውን ነገር ነው እኔ ለመማር ነው፣ እናንተም ያነበባችሁትን ነገር ነው የምትነግሩት እና ለማጋጨት አይደለም። እንደዚህ አስቤ ተንኮል አስቤ አይደለም የገባሁት።
የምን መማማር ነው? እንጭመቃቸው።
No, ጸዲ ጸዲ
ጣልቃ አትግባ።
እንደዛ ከመሳላችሁ አለመመለስም ይቻላል።
ጸድዬ እየገባች ነው፣ መልስልሃል። በጣም ቀላል ጥያቄ ነው የጠየቀው። ዘመኔን ሙሉ ስጠየቅ የኖርኩት ጥያቄ ነው። ይሄ ጥያቄ ብዙ ጊዜ ነው የሚነሳው።
አመሰግናለሁ።
አዲስ የተነሳ ጥያቄ አይደለም። እና አብርሃም የ Old Testament saints የት ነበር የሚሄዱት? በእርግጠኝነት 101% ሲኦል አልነበሩም። ሲኦል እንዳልነበሩ ማስረጃ አለ ወይ? ከ100 በላይ ማስረጃ አለኝ። የሉቃሱን ሀሳብ እኮ መድገም ነው፣ ምንም የተለየ አይደለም። ያ ባለጠጋ ሞተ፣ በሲኦል ገባ። እሺ አላዛር ሞተ፣ አላዛር ደግሞ በአብርሃም እቅፍ። ከዛስ በሲኦል ሆኖ እባክህ አብርሃም አባት ሆይ ላከው ውሃ ምላሴ ላይ ጠብ ያድርግ እያለ ይጠይቀው ነበር አብርሃምን። አይ አይቻልም አለው። በመካከላችን ገደል አለ። Okay ከእናንተ ወደዚህ መምጣት እንዳይቻል፣ ከዚህ ወደዛ መምጣት እንዳይቻል አለ። አብርሃምና አላዛር የነበሩበት ቦታ የሚያጽናና የእረፍት የሰላም ስፍራ ነው የነበረው። አንዳንዶች ያኛውን specific የሆነ ከገነት የተለየ ግን መልካም የመጽናኛ ስፍራ የእረፍት ስፍራ ብለው ይጠቅሱታል። እንዳልኩት school of thought አለበት። አንዳንዶቹ ደግሞ አይ ያ ገነት ነው፣ ገነት ነው፣ በትክክል exactly ገነት ነው። በዛን ጊዜ በብሉይ ኪዳንም ገነት ክፍት ነበረ ለ Old Testament ቅዱሳን ማለት ነው ነበረ ብለው የሚያምኑ ሰዎች አሉ። ስለዚህ በዚህ መንገድ መመለስ ይቻላል። መጽሐፍ ቅዱሳዊ ነው፣ ማስረጃ ማቅረብ ይቻላል። እሱም በተመለከተ ማለት ነው። አሁን ያኛውን ስፍራ ገነትን በለው ወይስ ከገነት የተለየ ግን ማጽናኛ ስፍራ፣ የእረፍት ስፍራ፣ መልካም ስፍራ ብለን መውሰድ እንችላለን። ያኛውን ስፍራ ማለት ነው እና አብርሃምና አላዛር የነበሩበትን። ሌላው ድነዋል ወይ እያልከኝ ከሆነ እንግዲህ ምንም ዕብራውያን 11 ላይ የእምነት አባቶችን ይዘረዝራል። በደንብ ይዘረዝራል። እንዲሆኑ እንደዚህ ሆኑ እንደዚህ አደረጉ ካለ በኋላ መጨረሻ ላይ የሚናገረው አለ። ሙሉን አላነብላችሁም እኔ፣ እናንተ አንብቡት። መጨረሻ ላይ ምን የሚል አለ መሰላችሁ? ሲዘጋው ምዕራፉን 11ን ሲዘጋውም እንደምታውቁት ምን ይላል? በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ካለ በኋላ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። አሁን በዚህ ክፍል ላይ እያመላከተ ያለው ምንድን ነው? መዳናቸው ፍጹም አልነበረም። Okay፣ ፍጽምናን ያገኘው ክርስቶስ ኢየሱስ ስለነሱ ስለ ሰው ልጆች ሁሉ ማለት ነው። ስለ ሰው ልጆች ሁሉ መጥቶ ደሙን ሲያፈስ ነው ደህንነታቸው ፍጻሜ ያገኘው የሚል ሀሳብ ነው የያዘው። ዕብራውያን 11ን በጠቅላላ አንብቡት። ግን እነዛ ሰዎች በብሉይ ኪዳን የነበሩ ቅዱሳን እንዳልኩት ሲኦል አልነበሩም፣ በፍጹም በሲኦል አልነበሩም። ለዛ ደግሞ ማሳያ አለ። ያንን አሁን ገነትን በለው የነበሩበትን ቦታ ወይስ ደግሞ ገነት ያልሆነ ግን ከሲኦል የተለየ መልካም የመጽናናት የእረፍት ስፍራ በሚለው ላይ ነው መወያየት የሚቻለው እንጂ በሲኦል እንዳልነበሩ 100% እርግጠኞች መሆን እንችላለን። እናንተ በሲኦል ናቸው ብላችሁ እንደምታምኑ አንዳንድ ሰዎች እንደዛ ሳውራ በሲኦል ነበሩ ሁሉም ብለው ነው የሚያምኑት። እኔ ደግሞ አላምንም። መጽሐፍ ቅዱስ እንደዛ አይልም።
ኤፍሬም፣ እዚህ ጋር እንትን አማርኛውንም ብዙ እንትን ስለማልክ በግሪከኛ ኮላሲና አዚስ ነው የሚባለው። ኮላሲስ የሚለው አሁን በአማርኛ ገሃነም ከሆነ ሌላ ስም አለው ማለት ነው። ሰውል በእንትነኛ በዕብራይስጥ ሰውል ሚል። እሺ፣ አይቼው ለማንኛውም አይቼው እንትን ሌላ ጊዜ እመጣበታለሁ።
ሲኦል በነገራችን ላይ
ስፒሮስ፣ ሙሴና ኤልያስ ከሲኦል ነው የመጡት።
እኔ
ስፒሮስ።
አንድ ጊዜ።
ከሙሌ ጋር ሳወራ ዕብራውያን 11 ነበር የጠቀስኩት።
ምንድን ነው ስፒሮስ? ሲኦልና ገሃነመ እሳት አንድ አይደለም። ስፒሮስ በነገራችን
ሙለታ ካስታወስክ ዕብራውያን 11ን ነበር የጠየቅ ልክ ኤፍሬም እንደጠቀሰው ነበር ድነት የለም ብዬ ድነትን ይጠባበቃሉ ብዬ ነበር የጠቀስኩልና ለማንኛውም አየዋለሁ ይሄንን ነገር። ስለመለስክልኝ አመሰግናለሁ።
ኤፋዬ፣ እኔ ግን ጥያቄ አለኝ።
እሺ።
ኢየሱስ ክርስቶስ ሲሞት በመስቀል ላይ ሆኖ ሲሞት ነፍሱን ወይም ደግሞ ያው በግሪኩ ሄደን ስናየው መንፈሱን ይላል ለአባቱ እንደሰጠ ይነግረናል። So ያንን ደግሞ የምናየው የሰው መንፈሱን ነው አደለ? ምክንያቱም መለኮት አይሞትም ብለን ስለምናምን ማለት ነው። So የሰው መንፈስ በአንድ ጊዜ ሁለት ቦታ መገኘት ይችላል። ለአባቱም ሰጥቶት at the same time ሲኦልም ሄዶ መስበክ ይችላል። ይሄ ነው የኔ ጥያቄ።
አዎ፣ ነፍሱን አደራ አሳልፎ ሰጠው ሲል አልገባኝም። ነፍሱን አደራ አሳልፎ ለአባቱ ሰጠው ካለ በኋላ እሺ።
አዎ እኮ ነፍሱን በመስቀል ላይ ሆኖ ሲሞት ነፍሱን ወይ ደግሞ በግሪኩ ስታየው ነፍሱ የሚለው የአማርኛ ትርጉም መንፈሱ ነው የሚለው። So ያንን ለአባቱ አደራ እንደሰጠ ነው የሚናገረው። እዚህ ጋር ደግሞ በመንፈሱ ወደ ሲኦል ሄዶ ሰበከ እያለን ነው። ስለዚህ መንፈሱ በአንድ ጊዜ ሁለት ቦታ መገኘት ይችላል ነው የኔ ጥያቄ።
አይ፣ እሱ እንኳ ኢየሱስ ላይ እኮ እሱ ሀሳብ ኢየሱስ ፍጹም ሰው ፍጹም አምላክም ነው እኮ፣ ሰው ብቻ አይደለም። አሁን የኢየሱስ መንፈሱ ብቻ ሳይሆን መለኮቱ እኮ ሟቲ አይደለም።
ያ ግን በመለኮቱ አይደለም አይደል? ሄዶ ሰበከ የምንለው።
አይ አይደል፣ በመለኮቱ ነው ሄደን ሰበከ ሳይሆን እያልኩ ያለሁት ኢየሱስን እኛ ሞቱን እንኳን ስናወራ በስጋ ሞተ ነው የምንለው። ስለዚህ አሁን እሱ ነገር ኢየሱስ ላይ ሊተነተን አይችልም ነው። አሁን ኤፍሬምን okay ኤፍሬም በአንድ ቦታ Okay፣ መንፈሱ እንደዚህ ብሎ ማውራት ይቻላል። ስጋ እንደዚህ እያለ ግን ኢየሱስ
በዛው መልሰው፣ በመለኮቱ ነው በስጋው ነው ሄዶ የሰበከው? እስቲ መልስ።
ጸድዬ ባትገቢ ጥሩ ነው።
አንድ አያይዘህ እንድመልሰው እኮ።
በስጋው ሞተ እያልኩ ነው። አይ መሀል መሀል ላይ የገባሽ divert አታርጊ። በስጋው ሞተ ነው የሚለው። ስለዚህ በስጋው ነው የሞተው። ክርስቶስ ኢየሱስ በስጋው እንደሞተ ነው ማምነው። አምላክ
የሰበከውስ ምኑ ነው?
እንግዲህ እናንብበው ቃል በቃል።
እሺ አንብበ መልስ።
እያለ ነው እስካሁን የምናወራው እሱ ክፍል ላይ አይደለ? እንደ አዲስ ጸዲ ወይ በደንብ ተከታተይ ወይ
ፍዬ በስጋው ሞተ በመንፈሱ ግን ሕያው ሆነ ይላል። ስለዚህ
በመንፈሱ ሕያው ሆነ ይላል። አዎ ያ
ማን ነው የሰበከው ነው ጥያቄያችን።
ስለዚህ በመንፈሱ ሕያው ሆነ ይላል ጸድዬ።
እኮ መንፈሱ ምንድን ነው? ነፍሱ ነው? መለኮት ነው? ምንድን ነው? ለዩልን።
አይ ቆይ ጸድዬ፣ መንፈሱ መለኮት ነው፣ መንፈሱ መለኮት ነው ወይ? ነፍሱ መለኮት ነው ወይ? ስጋው መለኮት ነው ወይ? አሁን እንደዚህ አይነት ዝርዝር ሀሳብ ውስጥ ስንገባ ሁሉንም የሚመልሰውን ጠቅላላ terminology ብንጠቀም ይሻላል። እንደዚህ አይነት ጥያቄዎች ለወደፊት እንኳን ሲመጡብሽ እንትን የምትይውን ነገር ማለት ነው።
እኔ ማስረዳት በደንብ እችላለሁ። ያንተን መረዳት ንገረኝ ነው ያልኩህ።
እኮ መልሱን አይ እኔ እኮ መልሱን ልነግርሽ እኮ ነው ጠቅላላ።
ጸዲ please ጣልቃ አትግቢ።
ጸዲ አትረብሺ። ቆይ እያብራራ አይደለ እንዴ?
ኤፊ ለያዲ የጀመርከውን ለያዲ ቀጥልላት።
Mute አድርጉና ኤፊ ይጨርስ።
ጣልቃ ይገባ። አንድ ሰው ነው አይደል? ኤፊ አንድ ሰው ነው መስማት የምትችለው።
አያይዞ ቢመልስ ችግር አለው? በጣም easy እና አጭር መልስ እኮ ነው።
No, አይ አይ መጨረሻ መጨረሻ ላይ divert እየተደረገ
አዋይ የኔ ጥያቄ እሱ አይደለም።
አሀ live እስኪዘጋ ቁጭ ብለን ልንጠብቅ ነው።
የኔ ጥያቄ እሱ አይደለም actually። ስለ ቀጥል ኤፊ።
እሺ ጸዲ እሺ ጸዲ እንትን ትበልና ያድዬ ቀጥሽ።
It's okay, actually እኔ ሌላ ቀንም ልናወራ
የእኔም ጥያቄ ነው ኤፋ ይመልስ። የእኔም ጥያቄ ነው እንደ ያዲ ነው። የእኔም ጥያቄ ወንጌል ሰብኳል ብለህ ካመንክ ኤፋዬ በደንብ አስረዳ። እኔ እንደዛ አላምንም።
እኔ ምናልባት የኔን እንትን ላስቀምጥ ኤፋዬ፣ ጭራሽ ኢየሱስ ክርስቶስ ወደ ሲኦል አልሄደም፣ በሲኦል ላሉትም ወንጌል አልሰበከላቸውም። በጣም በጣም ትክክለኛው እንትን ምንድን ነው translation የዚህ verse ብዬ ማስበው ይሄንን አምጥቶ ከኖህ ዘመን ጋር አያይዞ ምንድነው በመሀል አምጥቶ ያስገባበት ቦታ አለ ጴጥሮስ። ለምን ብለን ስንል የጻፈበትን መንገድ እንዴት እነዚህ ሰዎች በመከራ እያለፉ እንደነበረ ግን እንዴት ከክርስቶስ መማር እንዳለባቸው፣ እሱ በስጋ ሞተ በመንፈስ ግን ሕያው ሆነ ሲል በስጋ በምን አይነት መንገድ እንደሞተ ማን እንደገደለው እየነገራቸው፣ በመንፈስ ደግሞ የሚለው በመንፈስ ቅዱስ እንዴት ሕያው እንደሆነ፣ መንፈስ ቅዱስ እንዴት እንዳስነሳው፣ በዛው በመንፈሱ ደግሞ በወህኒ ለነበሩ ነፍሳት እንዴት እንደሰበከላቸው፣ which is በብሉይ ኪዳን ዘመን በኖህ ዘመን ለነበሩት ሰዎች እንዴት መንፈስ ቅዱስ ሄዶ ይሰብክላቸው እንደነበር፣ እነዚህ ሰዎች ደግሞ እንዴት እንደታበዩ፣ ያመኑት ግን እሺ ያሉት ግን የታዘዙት ግን ስምንት ሰዎች እንዴት ወደ መርከቡ ገብተው እንደዳኑ አምጥቶ ያሳየበት መንገድ ነው እዚህ ጋር እንጂ ኢየሱስ ክርስቶስ ሞተና ከዛ በስጋው መቃብር ውስጥ ሄደ፣ ከዛ በኋላ በመንፈሱ ሕያው ሆነና ሲኦል ሄዶ ስብከት ሰበከ የሚል translation አለ የሚል ሀሳብ እኔ የለኝም። ወንጌል ሰበከ የምንል ከሆነ ደግሞ አንደኛ ለሞቱትም እንግዲህ ሁለተኛ chance አላቸው እያልን ነው። ነገ ወንጌል ምናልባት እንግዲህ የሞቱ ሰዎች ወንጌል ተሰምቶላቸው፣ I mean ተሰብኮላቸው የመዳን፣ ኦርቶዶክስ እንግዲህ የሚያምኑት ማናት ክርስቶስ ሰምራ እየሄደች እንደምታወጣ ነው አደለ? ይሄ ነገር ሁሉ ከዚህ ጋር የሚያያዝ ነገር ስላለው ነው ይመስለኛል። ይሄንንም የሚያምኑበት መንገድ ግን እንደዛ አይነት translation አለው ብዬ እኔ አላስብም። ግን የእናንተን መረዳት ሰማለሁኝ። ተባረኩ።
Yeah፣ ከተፈቀደልኝ እዚሁ ጋር ከዮዲ ካነሳችሁ ጋር፣ ያዲ ካነሳችሁ ሀሳብ ጋር እዚሁ የጴጥሮስ መልእክት አንደኛው ምዕራፍ ላይ ከቁጥር 10 ጀምሮ ባነ
ስልክ ገባበት ትሩዝ ላይ።
ኤፊ ቀጥል።
አይ ኤፋ እያነበበ ነው። አንተ መልስለት።
መጽሐፍ ወጥቶ ነው አያውቅም መሰለኝ መጽሐፍ ቅዱስ አይደል?
Okay እሺ።
ከወጣ እንትን አትልም፣ እኛ እናንብብልህ። ቁጥሩን ንገረውና እፊ ያንብብልህ።
እሺ። አንደኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 10 ጀምሮ ያለውን ሀሳብ ብናነበው አጠቃላይ የብሉይ ኪዳን ሰዎች ቅድም ኤፊ ካነበበው ከዕብራውያን ምዕራፍ 11 ጋር በጣም የተያያዘ ሀሳብ ነው። ማንበብ የሚችል ሰው ቢያነበው ደስ ይለኛል። አነበው ነበር።
ላንብብልህ። እሺ፣ እነሱ የሚፈልጉት ጥያቄ ይሄን አይደለም።
እሺ።
ይሄኛውን አልፈነው ነበር፣ ግን እሺ ላንብብልህ። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። ልቀጥል።
ያው ቀጥል። እሺ።
በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር ግን እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህም ነገር መላእክቱ ሊመለከቱት ይመኛሉ እያለ ይቀጥላል።
ያ ምንድን ነው? ይቅርታ በመሀል ገብቼ እና ሀሳብ ያነሳሁት ምንድን ነው፣ እዚህ ምዕራፍ 3 ላይ ያለው ሀሳብ ወይኒ የሚል ሀሳብ ቃል ነው እንትን የተባለው እና በተለምዶ ሲኦል ነው እዛ ሲሞት እዛ ሄዶ ሰበከ የሚል አንድምታን ይዘን ስለምናወራ ነው እንጂ concept ኡ የኖህን ዘመን ምሳሌ አድርጎ በዛ ዘመን ያው ይበሉ ይጠጡ ምናምን የነበረ የኃጢአት አስተሳሰብ ስለነበረ ኖህ እንደ ምሳሌ ሆኖ እንዳገለገላቸው የሚል ሀሳብ ነው ያለው እና በብሉይ ኪዳን የነበሩ ሰዎች ግን ክርስቶስን ስለዚህኛው ዘመን በተለያየ በእግዚአብሔር መንፈስ የክርስቶስን ወንጌል አይተውት እንደነበረ እና ይሄም ለእኛ ለተጠበቀው መዳን ይገለጥ የነበረውን ይህንን መዳን አብረው ያዩት ያገኙታል የሚል in the future በሚገለጠው የፍርድ እንትን ሂደት ውስጥ ያገኙታል ነው እንጂ already ሁሉም የብሉይ ኪዳን ሰዎች ድነትን አግኝተዋል የሚል አንድምታን የምናገኝበት አይደለም ለማለት ነው። አመሰግናለሁ።
Well እንግዲህ የብሉይ ኪዳን ሰዎች ሁሉ ድነትን አግኝተዋል የሚለው እሱ ትክክል አይደለም። ማስረጃ የለም፣ መጽሐፍ ቅዱስ አይደለም። እና ያድዬ ቅድም ያለችውም እነሱ ከሲኦል ለማውጣት ይወጣሉ እንትን እንትን ብለን እነሱ ለሌላ ነገር ይጠቀሙበታል ብለን እኛ ደግሞ ትክክለኛውን የእግዚአብሔርን ሀሳብ twist አናደርግም። በትክክል እንየው ከተባለ እንትኖችን አውጥተን እንግዲህ እኛ እንግዲህ hermeneutics ህጉን ተከትለን እንደዛ መፍታት ላይ ካልተስማማን ትርጉሞቹን ማየት እንችላለን፣ commentary ዎችን ማየት እንችላለን። Church fathers ም በዚህ ጉዳይ ላይ የሰጡትን ሀሳብ እሱን ማየት እንችላለን። Of course debatable ነው፣ የተለያዩ እንትኖች ይኖሩታል። ግን ምንድን ነው በትክክል የሚለውን በእንትኖች ማየት እንችላለን። Commentary ዎችን አውጥተን ማየት እንችላለን። ግን አሁን ኦርቶዶክሶቹም ሲሉት ይህንን ቅድምም ሲሉ የነበረው አሁን በዚህ ሰዓት ሲኦል የሚሄዱ ሰዎች ከሲኦል ተሰብከው ይወጣሉ እያሉ ሳይሆን ክርስቶስ ከመሞቱ በፊት ነው የሚሉት። ክርስቶስ ከመሞቱ በፊት የሞቱትን ሄዶ ሰበከላቸው የሚል ሀሳብ ነው የሚያነሱት እነሱ እንጂ ከዛ በኋላ ያለውን አያነሱም። እንዳይቀላቀል በሚል ነው ሁለቱ። ምናልባት ዶክተር ዳኒ ካለ ላፕቶፕ ካለው እሱ ይግባና እንግዲህ ያው ካቴና Bible ኦች ላይ
እኔ መውረድ እችላለሁ። ዳኒን አስገቡት።
No።
አይ ስፒሮስ ከኤፋ ጋር አውሩ በእንትኑ ጉዳይ ሁሉ ሰው ድኗል አልዳነም በሚለው።
ስፒሮሱን ስፒሮስ ቆይ ቆይ፣ አይ እሱ እንትን ይበል ስፒሮስ No no አግዘን እሱን አግዘን ስፒሮስዬ አግዘን አንተ እንደውም ስፒሮስዬ የተነሳውን ጥቅስ ግሪክኛውን እንየው።
እዚህ እዚህ እንትን ላይ አይ ችግር የለም። እዚህ ጋር የቤተክርስቲያን አባቶች ብዙ ነገር ስላሉ እሺ፣ አልወጣም አልወጣም አልወጣም። እሺ። አዎ እሱን እንትን እያልኩ ነው። እና ለዚህም ነው እኮ አዚስ የሚለውን ብዙ ጊዜ ኮላሲና አዚስ የተለያየ ሁለት የተለያየ ነገር ነው።
Ready
ዳኒ ቢገባ ደስ ይለኛል።
እሺ፣ ዶክተር ዳኒ ካለ
ግሪከኛውን እንትን አዎ፣ አስገቡት።
ሙሌ እኔን አውርደኝና መግባት ትችላለህ።
እሺ።
የትኛውን ነው የምታዩት? ወይኔ የሚለውን ነው?
አይ አሁን ቅድም ያየነው የነበረውን ክፍል ነው ልናይ የነበረው ሰበከላቸው የሚለውን ማለት ነው።
እሺ። በዛውም ግን ወህኒ የሚለውንም ቢያየው ጥሩ ነው። ሲኦል ይባላል ወይ በግሪክ ቋንቋ ያቺ ቦታ። ዳኒ ካለህ ግባ።
ዳኒ የለም።
ዳኒ።
እኔ እጠራላችኋለሁ።
ዳኒ የለም።
ዳኒ አንዴ ቆይ፣ እኔ አንዴ ቀስጦኝ።
Yeah፣ በዚህ ጉዳይ ግን actually ዳኒ መጥቶ እንትን ሊያደርግ ይችላል እና አውግስቲን እና ሌሎችም church father ኦች ለኖህ በኖህ ዘመን ያሉ አሉ፣ በኖህ ዘመን ለነበሩ ሰዎች ብለው የሚሉ አሉ። ከዛ ደግሞ ለነዚህ fallen angels ለወደቁ መላእክቶች victory ውን proclaim አደረገ ማለት ድሉን እነዚህ ከሰዎች ጋር
ትክክል፣ ልክ ነህ። እሱም አለ።
Yeah፣ እንደዛም የሚሉ አሉ። Anyways ያው ምልከታውን ተጨማሪ device ስላለው ዳኒ ምጣና ያሳየን። ግን ኤፋ ከስፒሮስ ጋር ብታወሩ መልካም ነው ብዬ የማምነው ሰው ሁሉ ድኗል የሚለው ነገር ሰው ሁሉ ድኗል ብሎ ያምናል ስፒሮስ እንዴትስ ነው የሚለውን ነገር በማስረጃ ብታወሩበት ጥሩ ነው።
ብሉይ ኪዳን የነበሩት ነው።
አዎ፣ ብሉይ ኪዳን የነበሩ ሰዎች በሙሉ ያ ማለት እነዚህ 400 የበዓል ነቢያትንም ጭምር
ገባኝ።
በቃ ሁሉም ሰው ድኗል ነው።
ስለዚህ ነገር አንብቤ እኔ ምንድን ነው ያነበብኩት? ሁሉም ድኗል ብለው እዚያ አያስተምሩ። እንደዛም እንትን አላልኩም። ሲኦል ሄዶ አስተምሮ እንደነ አብርሃም እነዚህ ጻድቃን የነበሩት በዛን ጊዜ እነሱን የዳኑት ጌታ ሲሰብክ ተቀበሉት። ሌሎቹ ደግሞ ያው ልብ ደንዳና የነበሩት ይህንን ነገር አልተቀበሉ። ግን ከዚህ ከሲኦል አውጥቷቸዋል። ከሲኦል አውጥቷቸው ከሰይጣን እጅ አስለቅቋቸዋል። አሁን መጠባበቂያ ቦታ ነው ያሉት ነው እኔ ያነበብኩት። እና ይህንንም የምጠይቃችሁ search እያረኩት ነው ስለዚህ ነገር አሁን በቅርብ እንትን ስላልኩኝ እንዲህ እርግጠኛ ሆኜ መናገር አልችልም። ያነበብኩትን ነገር ነው የምናገረው። እንደዚህ አንብቤያለሁ። ጌታችን ወደ ሲኦል አዚስ ሄዶ ወንጌልን ሰበከ። ሁሉም ነው የወጡት። ሁሉም ወጡ ማለት ሁሉም ዳኑ አይደለም። ከሰይጣን እጅ አስለቀቃቸው ነው። በኋላ የሚፈረድባቸው ለምን በምንድን ነው? ስላላመኑት። እንደዛ ነው ያነበብኩትና ይሄንን ነገር አሁን እያጣራው ነው።
Okay፣ ሲኦል ገብቶ
አይልም ይላል አላልኩም እኮ፣ መጽሐፍ ይላል አላልኩም እኮ፣ እኔ ያነበብኩትን ነው።
ያ ሲኦል ገብቶ ሰብኳቸው አውጥቶ ሰብኳቸው ከዛ ያላመኑበት ወደ ሲኦል ነው የተመለሱት ወይስ የት ነው ያሉት?
አሁን ያው ሁላችንም እንደምናውቀው መንግስተ ሰማያት አልተከፈተም። የሚጠብቁበት ቦታ ነው እና ጻድቃን የሆኑት ያው የሚጠብቁበት ቦታ አለ። እንትን አለም ሲኦል አይደለም ወይም ገሃነም አይደለም። ገሃነም አልተከፈተም ብለን ነው የምናምነው። የሚጠብቁበት አለ። ልክ አብርሃምና ያኛው ባለ ሀብቱ እንደዛ በአብርሃም እቅፍ ይባላል። ብዙም ሌላም ነገር ይሄንን ነው እኔ ያነበብኩትና search እያረኩ ነው እዚህ ላይ።
Okay።
ስፒሮስ ጥያቄ ያለኝ፣ ሙሴና ኤልያስ ወደ ጌታ የመጡት የተራራው እንትን ጋር የመገለጥ ተራራ ከየት ከሲኦል ነው የመጡት? ያው ኤልያስ እሺ አልሞተም ልትለኝ ነው። ሙሴ ግን እንደሞተ ያው ይታወቃል። ከሲኦል ነው የመጣው ሙሴ።
ከየት እንደመጡ አላውቅም። እሱን ነው እኮ search እያረኩ ነው እያልኩት።
እኮ። ስለዚህ ሲኦል ነበሩ የሚለው ብዙ አያስኬድም።
ሲኦል ነበረ እኮ ማለት ብዙ ጊዜ ሲኦል እኛ እሳቱን ነው አይደል ትዝ የምንለ የሚለን እሱን አሁን ትርጉም ላይ የፈለግኩት ኮላሲ እሳቱ ነው እሳት የሚባለው። አዚስ የሚባለው ደግሞ ከምድር በታች ሁሉም ነፍሳት ሲሞቱ በብሉይ ኪዳን የሚሰበሰቡበት እንደዛ ነው ያነበብኩትና እነዚህ ሁለቱንም ለመለየት እየሞከርኩ ነው በአማርኛ አሁን እያነበብኩ። አሁን ራሱ ሳነብ በእንግሊዝኛ አንድ ቋንቋ ነው hell ነው የሚለው፣ ግን ኮላሲ የሚል በእንግሊዝኛ የለም። አዚስ የሚለውን እያነበብኩ ነው፣ search እያረኩ ነው። ገብቼም ኤፊም የጠየቁት ለመከራከር ወይም እንትን ለማለት አይደለም። አማርኛውንም እንትን ስለማለ ኤፊንም በጣም ስለምቀርበው ለዚህ ነው እና search እያረኩ ነው። ክፍሉ ከባድ ነው። አባቶችም የተለያየ ነገር ይላሉ ቅድም እንዳላችሁት። ለዚህ ነው። አመሰግናለሁ።
ስፒሮስዬ
አሁን church fathers ያሉትን በጥቅሱ ላይ ያድዬ እያየሁት ነበረ። አንቺም ብታየው ጥሩ ነው። አሁን እንደዛ ብለው የሚያምኑ አሉ፣ ሲኦል ነው ብለው የሚያምኑ አሉ። አንቺ ያነሳሽውንም ደግሞ Clement of Alexandria አሁን አንቺ ያነሳሽውን ሀሳብ ያነሳል።
ነው የተለያየ እንትን ነው።
ገሃነመ እሳትማ ገሃነመ እሳት እኮ አሁን ማንም የለም። ገሃነመ እሳት ሲኦልና ገሃነመ እሳት ይለያያል።
እሱን ነው እኮ አሁን ግራ የገባኝ።
ሲኦል
አዲስ ሲባል እሱን ኮላስ የሚለውን አይደለም፣ የተለየ ነገር ነው።
ገሃነመ እሳት መጨረሻ ላይ
እና በአማርኛ ምንድን ነው?
ገሃነመ እሳት ገሃነመ እሳት ነው።
No, ያኛው አዲስ የሚለው ሲኦል።
ሲኦል ሲኦል።
Okay ሲኦል። አመሰግናለሁ።
ሲኦል።
ያው በዕብራይስጥም ሲኦል ነው።
ሲኦልና ገሃነመ እሳት ሁለቱ የተለያዩ ናቸው።
እሱን ነው ማየት ያለብን አሁን።
ሲኦል ወደ ገሃነመ እሳት የሚሄዱ ሰዎች ማቆያ ስፍራ ነው። በመጨረሻ እንደውም እኮ ሲኦል ሙታኗን ሰጠች ይላል እኮ። ሲኦልና እንትን ሁሉ ተጣሉ ወደ እሳት ባህር ይላል። ሲኦል ራሱ ወደ እሳት ባህር ይጣላል በመጨረሻው ሰዓት።
ሲኦል በዕብራይስጥ actually ሁለት መቃብሩንም ሲኦል ነው የሚሉት፣ ነፍስም የሚሄድበትንም ቦታ ሲኦል ነው የሚሉት። ስለዚህ እንደ
ትክክል። Grave ን እንትን ብለው እንደ context ኡ ነው። Grave ንም እንደዛ ሲኦል ብለው ይጠራሉ። That's true,
Yes.
እንደዛ ይባላል። እሺ።
በርዕሱ ዙሪያ እንግዲህ ሁሉም ሰው ድኗል የሚል ሰው ካለ በዛ ዙሪያ ብታወሩበት መልካም ነው። ማለት ይሄ በጣም ከባድ ነገር እኮ ነው። ሰው ሁሉ ድኗል ብሎ ማለት በብሉይ ኪዳን የነበሩ ሰዎች በሙሉ ሁሉ ዳኑ ብሎ ማለት already በብሉይ ኪዳን ወንጌል አልነበረም ማለት የተሰበከ ነገር። በነገራችን ላይ ለአብርሃም እኮ ወንጌል ነው የተሰበከለት። ለአብርሃም ሰብኮለታል ወንጌል። ስለዚህ ወንጌል መሰበክ ከነበረ በብሉይ ኪዳን በወንጌሉ ማመንና አለማመን አለ። በብሉይ ኪዳን እኮ ነው በነገራችን ላይ ሙሴ ከፈርዖን የልጅ ልጅ ማለት ከመባል ይልቅ በቃ ከብዙ ከግብፅ ብዙ ጥቅም ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራ መቀበልን እንደመረጠ ይናገራል። ስለዚህ ለምን ስለ ክርስቶስ መከራን መቀበል አስፈለገው ከእግዚአብሔር ሕዝብ ጋር? ሙሴ እኮ ቀደመ ጸዲ እንዳለችው እግዚአብሔርን ስለተፈታተነ እኮ already እኮ መንገድ ላይ አስቀርቶታል። ማለት በስጋ ሞት ሙቷል። ልክ ሌሎች በስጋ ሞት እንደሚሞቱት ሁሉ እንደሚቀጡት ማለት ነው። አሮንም ተቀጥቶ ነው የሞተው፣ ሙሴም ተቀጥቶ ነው የሞተው በነገራችን ላይ። ስለዚህ አሮንም ሙሴም ተቀጥተው ሙተዋል። ሌሎችንም ተቀጥተው የሞቱ አሉ። ስለዚህ ከነሱ ጋር እኩል ነበሩ ወይ? መዳን የሚባለው ነገር በብሉይ ኪዳን በቃ እንደዚሁ ምንም ነገር የለም፣ ሁሉ ሰው ወደ ሲኦል ይገባል፣ ከዛ ሁሉ ሰው ደግሞ ከሲኦል ይወጣል የሚለውን አስተምህሮ ይህ መጽሐፍ ቅዱሳዊ ነው። በዚህ ዙሪያ አውሩ። ዳኒ መጥቷል። ኤፋይ ከፈለጋችሁት ማለት ቅድም ባላችሁ
ዳንዬ አይ አይተነዋል እኛ ግን ዳኒም ማየት እንትን ካለ ዳኒ ተፈልገህ ነበር በጥብቅ።
Only ዎች ጋር ነበርኩኝ እኔ፣ sorry።
የተፈለግከው ደግሞ Commentary ዎችን ማየት ፈልገን ነበረ። አንደኛ ጴጥሮስ 3:19 ላይ ያለውን።
Okay፣ ቅድም ስታወሩ ሳይ ነበረ እኔ እና እንትንን ምን ነበር ባርነስ የሚለው መላምት ነው የሚያስቀምጠው እና እርግጠኛ ሆነን ወንጌልን ሰበከ ማለት አንችልም። ልክ ኖህ በወቅቱ በዘመኑ ለነበሩ ሰዎች ቃልን እንደተናገረ ማለት ተመለሱ እንዳለ አይነት ነገር ሊሆን ይችላል እንጂ ትክክለኛ ወንጌል ሰበኩ ማለት አንችልም ብሎ ነው ባርነስ የዘጋው። ሌሎች I think ሁለት ተጨማሪ ቅድም ስታወሩ ሳነብ ነበር እኔ። ከዛ አርዕስት ተቀየረና ሳላወራ ወጣሁኝ፣ ታች ጠሩኝና። ስለዚህ specific እንደዚህ ነው ብለን መናገር አንችልም። ነገር ግን ልክ ኖህ እንደሰበከው በዘመኑ ማለት ነው ክርስቶስም ሲኦል ሄዶ ሰብኳል ማለት ልንችል እንችላለን፣ ግን እርግጠኛ አይደለንም፣ አይታወቅም ምን እንደሆነ ነው የሚለው። እርግጠኛ አይደለንም ነው የሚለው።
እና ተርቱሊያን እንዴት ነው የፈቱት? Catena Bible ላይ check አድርገሃል ዳንዬ?
No, never check አላደረኩም።
እስቲ ግባ እስቲ።
ተርቱሊያን ፈቶታል እሱን።
አዎ ፈቶታል። አዎ ግባ እናየው፣ እያየው ነበረ።
Okay እሺ። ተርቱሊያን የትኛው መጽሐፍ ላይ ነው?
እዛ ላይ ያሉትን ነገር Catena Bible ብለህ ግባና
የትኛው መጽሐፍ ላይ? No, የመጽሐፉን የተርቱሊያን New Advent ላይ።
ከእንትን
እዛ ጴጥሮስ ላይ
ከካቴና
እዛ ካቴና ገብተህ እኮ ሁሉንም ይሰጣል።
ሁሉንም አባቶች ያመጣልሃል ዳንዬ።
እንትኑን ካገኘ ጥቅሱን።
ጴጥሮስ 3 18 19 ላይ ነው አይደል?
3:19ን Catena Bible ብለህ ሌላ ጊዜም እዚህ ጋር ያላችሁ የምትሰሙንም እንደዚህ church father ኦች ምን ብለዋል በጥቅስ ላይ ለማለት ማየት ከፈለጋችሁ አንዱ አማራጭ
የትኛው? Apologetic Writings በሚለው ላይ ነው? ምን በሚለው First Apology ወይስ ምኑ ላይ
No, Catena Bible የሚለው website አለ። እዛ ግባ።
ኤፊ አነበ ቆይ እኔ ልክፈትላችሁ። አነበብኩት ግን ሲኦል ስለመሄዱ ወይ ደግሞ እንትን "For bought ye are with a price, the blood, to wit, of the Lord" ነው የሚለው እና
እኮ የመጽሐፉን ርዕስ ንገሪኝ።
አይ ቆይ ቆይ።
App ነው።
ካቴና እንደሆነ ገብቶኛል።
ዳኒ ትልቁ ላይ አድርግና ኮምፒውተርን ክፈተው አንድ ጊዜ።
First Peter ምዕራፍ 1 you know what፣ እኔ ነኝ የተሳሳትኩት። ኤፍዬ ይቅርታ፣ ምዕራፍ 1 ላይ ሆኜ
አይ ችግር የለውም፣ እንደተሳሳት ገብቶኛል። ዳንዬ እንትን Catena Bible ብለህ website Google አድርግና ከዛ በኋላ Catena Bible ብለህ
እየከፈትኩ ነው። እየከፈትኩ አንድ ጊዜ New Advent
ደሙን ለእኔ አፍስሶ አዳነኝ። ስፒሮስ እኮ ጴንጤ ይሆናል በቅርቡ ታያላችሁ።
ኤፋዬ ዳኒ እስኪያወጣ ድረስ ግን ጌታ ኢየሱስ እኮ አጠገቡ የነበረው ዛሬ ከኔ ጋር በገነት ትሆናለህ ነው እንጂ ያለው አይደል? ወደ ሲኦል ስለመግባት እኮ አልተናገረም።
ትክክል። ገነት ነው።
ሲኦል ገብቶ ሰበከላቸው እኮ ዛሬ ከኔ ጋር አለው እና መች ነው ወደ ሲኦል የሄደው ነው እንትኑ ጥያቄ።
ወደ ሲኦል የሄደው?
እዚህ ጋር መርሳት የሌለብን
ጌታ ኢየሱስ ሂዶ የሰበከላቸው
እሱ ሌላ okay፣ እሱ ሌላ ሀሳብ ነው።
አና እሱ መርሳት የሌለብን ነገር ኢየሱስ ክርስቶስ አምላክ ስለሆነ በሰማይም አለ።
አንቾ እሱ ሌላ ሀሳብ ነው። ከዛ በፊት እኮ በሰማይ የሚኖር በሰማይ የሚኖረው የሰው ልጅ ነው እሱ ያለው ክፍል ከዛ በፊት እኮ አለ እና
በሰማይም አለ። በአምላክነቱ እኮ ሁሉ ቦታ አለ።
ከየትኛው መጽሐፍ ነው የተርቱሊያን? ያው
አይ አይደለም፣ ተርቱሊያን ላይ አይደለም የምትገባው ዳንዬ።
እሺ።
Catena Bible ብለህ search አድርግ። ሁሉንም እንድናገኝ Catena Bible ብለህ search አድርግ።
Catena Bible። እሺ፣ ካቴና okay፣ ያገኘሁት።
ጌታ በሁሉም ይገኛል፣ ግን ዳኒ እስኪጽፍ ድረስ ነው።
ቆይ ቆይ አንቾ።
ነው አገኘው። እሺ።
ይሄ ነው።
አዎ፣ እሱ ነው ዳንዬ። ሌላ ጊዜ ይህንን ተጠቀመው ዳንዬ፣ በጣም ቆንጆ ነው ይሄ። ሁሉንም የ church father ኦች ያመጣልሃል የአብዛኞቹን ማለት ነው። አሁን ጥቅሱን እዚህ ጋር እንፈልገው። ጥቅሱ አንደኛ ጴጥሮስ 3:19 ነው። አንደኛ ጴጥሮስ 3:19፣ 3:19። ከዛ 19 ላይ click ስታደርግ በጎን ላይ ያመጣልሃል church fathers ን ትርጉም።
Okay። ስለዚህ
ቆንጆ ነው አይደል? ይሄኛው app ኡ።
አላውቀውም ታውቃለህ። እሺ፣ ተርቱሊያን ይሄ ማለት ነው።
አዎ፣ እስቲ ተርቱሊያን ምን ይላል?
Okay, with the same law of his being he fully complied፣ በተመሳሳይ ህግ ማለት ነው። በተመሳሳይ ህግ comply ወይም የታዘዘበት እንደማለት ነው። By remaining in Hades፣ ሲኦል ውስጥ ማለት ነው በመቆየት፣ in the form and conditions of dead man፣ እንደ ሞተ ሰው ሆኖ ማለት ነው። በሞተ ሰው form እና በሞተ ሰው ሁኔታ ሆኖ ማለት ነው። Nor did he ascend into height of heaven before descending into the power into the lower part of the earth ይላል። Okay፣ በ negative ነው እንዲያስቀመጠው። እሺ፣ ወደ ከፍታ አልወጣም ነው የሚለው፣ ወደ ገነት ማለት ነው። ወይንም ደግሞ ወደ ዝቅታ አልወረደም ነው የሚለው። That he might make the patriarchs and prophet partake of himself። Patriarch ማለት አባቶችና ነቢያቶች እሱን እንዲካፈሉ ወይም ደግሞ ከእሱ ጋር እንዲካፈሉ አደረገ ነው የሚለው። በቃ ይህን አለ የሚለው።
እሺ፣ ወደ ላይ ከፍ የመጀመሪያዋን ጫፍ ላይ ያለችው ነበር ማለት የሌሎቹን እናያቸው። ሌሎቹን አባቶች ከፍ አድርገውና ደግሞ
Okay፣ እሺ። የሚገርም ነው።
Clement of Alexandria።
እሺ። Clement of Alexandria, the gospel to those that perished in flood፣ በ flood ወይም ደግሞ በጎርፍ የጠፉት ሰዎች ለነሱ ወንጌል ማለት ነው። Or rather had been chained ማለት የታሰሩት ማለት ነው በዚህ በጨለማ ቦታ፣ and to those kept in ward and guard፣ በውስጥ እና ተጠብቀው ያሉት በጥያቄ ምልክት ያስቀምጥና Though they are in Hades and inward፣ ያው በውስጥ መኖራቸውን ነው የሚናገረው። Hades ማለት ሲኦል ማለት ነው።
እሺ እንቀጥል። ደግሞ ጆርጅ ሊዮን እንየው ደግሞ እንስማው እሱ።
Okay.
ያው ምናልባት ግን ሀሳቦቹን ግልጽ እያደረግን ብናልፍ I think የመጀመሪያው በጥፋቱ ለጠፉት ሊሆን ይችላል ወይም ደግሞ በሲኦል ለተጠበቁት ብሎ ነው የሚያልፈው። የመጀመሪያው የ Clement of Alexandria ሁለቱን ኦፕሽኖች ነው የሚያስቀምጠው እና እንዲህ ግልጽ እያደረግን ብናልፍ ጥሩ ነው።
Okay፣ ምን specific ነገር እንትን ብላችሁ ነው ወደዚህ የመጣ ነው? Specific
አይ ወደ ሲኦል ወርዷል ወይስ ወደ ሲኦል አልወረደም የሚለውን እሱን ለማየት ነው። Commentary ዎችን እንያቸው እስቲ።
አባቶች የሚሰጡትን ትርጉም ለማወቅ።
መጽሐፉ ራሱ እኮ ሲኦል ወርዷል ይላል። Okay እኔ ግን
አዎ እኮ አይ ናፍቆት ያዲ አልወረደም ብላ ነው የምታምነው እና
Okay, by the way እንትን አንብቤ ያለው አሁን እናንተ እንትን እያደረጋችሁ አንድ ሶስት commentary አንብቤ ያለው እና church father ጋር አልመጣውም actually። እሺ፣ in which, to wit, soul or spirit, also he came and preached to those spirits who were in prisons ነው የሚለው። በእስር ለነበሩ ሰዎች ማለት ነው፣ ነፍሳት ማለት ነው፣ ሄዶ ሰብኳል ይላል። The true and common interpretation of this place seems to be that the soul of Christ after the separation from the body and before resurrection፣ ማለት የኢየሱስ ክርስቶስ ነፍስ ከሞተ በኋላና ከመነሳቱ በፊት descended into a place in the interior part of the earth፣ ወደ ምድር ውስጠኛው ክፍል ወርዶ ካለ በኋላ called hell፣ ወደ hell ወይም ደግሞ ያው ወደ ሲኦል ከወረደ በኋላ in that which we call apostles, we call the apostle creed sometimes the Abraham ሲላል። እስኪ ቆርጦ ነው የሚጨርሰው። በነገራችን ላይ complete አይደለም።
አይጨርሰው። Go commentary የሚለውን ስትነካው ሙሉ
አይ አለው አለው። See more ከተባለ
ሙሉ አለው እንዴ?
Go commentary
እኔ ማንበብ እችላለሁ። See more ከተባለም አለው።
Go commentary የሚለው ላይ ስትመጣው ሙሉን ያመጣላል። አዎ።
እና የቤት ስራ ሊሆን ነው። ይሄ እኮ በጣም ብዙ እንትን እኮ ነው።
አደር ናት።
በጣም ብዙ ነው። በጣም ብዙ።
አደር ናት።
Material ኡ በጣም nice ነው። እኔ እንደዚህ ተጠቅሜ አላውቅም። በነገራችን ላይ እኔ የምጠቀመው ይሄንን ነው።
በነገራችን ላይ ከታች ደግሞ እዛ የሆነ ሰው ምን ብሎ ይሄንን ከእንትና ነው ያየኸው ብሎ Catena Bible ን የሆነ ሰው ሲጽፍ አየሁ እኮ። እኔ እኮ ያስቁኛል እነዚህ ሰዎች። ኤፍሬም የምተነፍሰው እኛ ሰተን ነው አለማለታችሁ እግዚአብሔር ያሳያችሁ፣ እግዚአብሔር ይስጣችሁ እንደዛ ላለማለታችሁ። አሁን እኔ
ብታይሳ ምን ችግር አለው? እኔም ከኤፍማየዋ ነገር
አይ ችግር የለውም። ይሄ ትምህርት ቤት የተማርንበት ከዚህም ውጭ አላውቅም ነበር እኮ እኔ።
አዎ እኮ ይገርመኛል።
ለእኔ አዲስ ነው በነገራችን ላይ ተጠቅሜ ያለው በመምጣቴ።
አንዳንድ ሰው
ይሄኛው እኔ ማላውቀው ይሄኛው ስላለኝ ነው። ይታያችኋል። እዚህ ጋር ያለው PC Bible 5 ስላለኝ ይሄን ነው የምጠቀመው እና አጋጣሚ search አላደረኩም እና በጣም nice ነው።
ግን
ምክንያቱም ይሄ ከእያንዳንዱ ጥቅስ ጋር የተዘጋጀ ስለሆነ nice ነው።
ክፍሉን ስናነበው በግሪከኛውም በአማርኛውም በእንግሊዝኛውም እስር ቤት ነው የሚለው አይደል?
እስር ቤትም ይላል፣ hell ም ይላል፣ የምድር ውስጠኛው ክፍልም ይላል።
ገባኝ። አይ ገባኝ ገባኝ። በማን እጅ ነበረ የታሰሩት? ያው በአጋንንት ነው አይደል?
አዎ። ግን ልዩነታችን ላይ እያወራን እንዳልሆነ ታውቃላችሁ አይደል? ወይስ ልዩነት ካለ
No, አይደለም፣ ልዩነት አይደለም። ይሄ በጣም ከባድ እንትን ነው። እዚህ ላይ ልዩነት አለን ካልንማ አስቸጋሪ ነው።
ልዩነት የለንም።
ትልቁ issue ግን
ወንጌሉ ምን አይነት ወንጌል እንደሰበከ አይታወቅም አይደለም? ተስማምተናል።
እንትን ላይ ብናረገው ማለት ድነዋል አልዳኑም ላይ ብናረገው በብሉይ ኪዳን የነበሩ ሰዎች በሙሉ ድነዋል አልዳኑም። ቅድም ያ ስለሆነ መነሻችን ድነዋል የሚል ካለ የዳኑበትን ማስረጃ ቢሰጠን እና በዛ ጉዳይ ብንወያይ አይሻልም ወገኖች?
ምን አስበው ነው ግን ድነዋል ያሉት?
ሁሉም ድነዋል ካልን ሁሉም ድነዋል ካልን እግዚአብሔር ፍትሐዊ አይደለም እያልን ነው።
እኔ ሀሳብ
በነገራችን አይደለም።
Okay.
እስቲ ሀሳብ ስጥበት ስፒሮስ፣ ሰፋ አድርገው ሰፋ አድርገው።
አብርሃም እንደዛ እግዚአብሔርን እንትን ብሎ እነ ኖህ ሌሎቹም በዛ ተቃራኒ የሆኑት ደግሞ ሁሉም ዳኑ ካልን አስቸጋሪ ነው።
Yeah፣ በትክክል የኔም ጥያቄ እሱ ነበር።
እግዚአብሔር ፍትሐዊ አይደለም እያልን
የስፒሮስ ጥያቄ ነበር። ቀጥል። አዎ ቀጥል። አይ የኔም ጥያቄ እሱ ነበረ።
ይህንን ነው የማምነው። አዎ፣ ያነበብኩት ይሄን ነው።
ግን ይሄ ከእስር ቤት ሁሉንም አወጡ የሚለውን አንብቤያለሁ። ሁሉንም አወጣ፣ እሱንም check አደርግበታለሁ። አወጣ ሲባል ዳኑ ማለት አይደለም።
እሺ ስፒር
ዳኑ ማለት አይደለም። አወጣ ከሰይጣን እጅ አስለቀቀ። ሰው ሲሞት በፊት በሰይጣን እጅ ነበረ። ኢየሱስ ክርስቶስ
እሱ part ግን አልገባኝም ስፒሪ።
ደሙን ካፈሰሰ በኋላ ሲኦል ሄዶ እንትን ካለ ከእስር ቤት አወጣቸው። እኔ ያነበብኩትን ነው።
አዎ፣ አይ አልገባኝም።
ይሄ
ካነበብከው part አልገባኝም ነው።
Okay.
Source ኡን የምትነግረንና
አስለቅቋቸው ምን አደረገ? Okay ወይ ጨርስ አማኑኤል፣ ይቅርታ።
ስፒሮስ መጀመሪያ አንብብ። እኔ እኮ ያነበብኩትንና ማምነውን ነገር ነው የተናገርኩትና የግድ ከሌላ ሰው ጋር መመሳሰል የለበትም።
አይ source ኡን ንገረንና ስፒር።
ከታች የሚጽፉት
ተዋቸው፣ እነሱ ከቻሉ ገብተው ይመልሱ፣ ገብተው ይመልሱ።
ተዋቸው እነሱ።
እንደዛ ነው።
ሰው ሁሉ ዳነ ከተባለ ወይ ኤፋ ይቀጥል።
በተለይ school of thought ያለበት ሀሳብ ላይ የእሱ በቃ እንትን ብንደራረግ ጥሩ ነው። ሀሳብ respect ብንደራረግ ጥሩ ነው። አሁን አባቶች በተለያየ መንገድ የፈቱት እነሱ በዚህና በዚህ መንገድ ይመስለናል ብለው ከፈቱት እነ ተርቱሊያን እኛ መተን እነ ሊዮ እንደዛ ብለው ከሆነ የሚጽፉት አይ ይሄ ነው ብለን መጣላት ያለብን አይመስለኝም። እንደዛ መሰረት
ያ ግን ምን አለ ኤፋ ሁሉም ይድናል ግን የሚል
ለጊዜው ቅርብ የነበሩት
አይ አይደለም፣ እሱን አይደለም እሱን አይደለም እረረረረ እሱን አይደለም እያልኩ ያለሁት።
አባት እኔ አላነበብኩም።
አሁን ይሄ ወደ ሲኦል ነው የወረደው፣ ሲኦል የተባለው እስር ቤቱ ምንድን ነው የሚለውን ነው። ሁሉም ድነዋልማ የሚለው ነገር አገር የሚያበላሽ ነገር ነው እንጂ እሱማ ሁሉም ከዳነ እኔ እኮ አሁን ቁርጤን ንገሩኝና በቃ እኔም አንድ ነገር እንትን ልበል እያልኩ
ኤፍዬ ወደ እሱ መጣን እኮ፣ ወደ እሱ ሀሳብ መጣንና አሁን ምንድን ነው ስፒር መጀመሪያ ላይ ያነሳልን ሀሳብ ነበርና ምናልባት ቢችል source ኡንም ቢጠቅስልንና ሀሳቡን still እንደ school of thought ወይም እንደ አንድ view እሱ እንዳገኘው view እንየውና ሀሳቡን በደንብ ቢያብራራ። አሁን ለምሳሌ ከሰይጣን እጅ አውጥቶ የት ነው ያቆያቸው? ከዛ ደግሞ ካልዳኑ እነዛ ሰዎች አሁን ምን ላይ ናቸው? ዳኑም ከተባለ ደግሞ ከምንድን ነው የዳኑት የሚለውን የገባውን ነገር ቢነግረን ቅድምም ከሰማነው አንጻር ደግሞ የራሳችንን reflect እናደርጋለን።
Okay.
ስፒር በዛ መልኩ share ብታደርገን ደስ ይለኛል።
እኔ ስብከት ነው እዚህ ጋር እንትን የሰማሁትና ምንድነው ሀሳቡ? ኢየሱስ ክርስቶስ ደሙን ካፈሰሰ ከመስቀሉ በኋላ ወደ ወህኒ ሄዶ ሰበከ። ከሰይጣን እጅ ነፍሳትን ሁሉ ነፃ አወጣ። ነፃ አወጣ ማለት ዳኑ ማለት አይደለም። በሱ ያመኑት መጠባበቂያ ቦታ አሉ፣ ልክ መንግስተ ሰማያት ለፍርድ እስከሚመጣ። በሱ የማያምኑትም እንደዛው ፍርድ እስከሚፈረድባቸው እንደዛ አስቀመጣቸው ነው የሚባለው። እና ይሄኛውን ከየት እንዳመጡት እንግዲህ በስብከት ስለሆነ ፈልጌ እንትን እላቸዋለሁ፣ share አደርጋቸዋለሁ የሰማሁት።
እዚህ ጋር ሀሳብ መስጠት ይቻላል ኤፍሬም?
የአባቴ ብሩካን ጥያቄን ጠይቅህና ከወንድሞች ጋር ትወያያለህ። ድነዋል ሁሉም በብሉይ ኪዳን የነበሩ ሰዎች ሁሉም ድነዋል ብለህ ታምናለህ?
አዎ ሙለታዬ፣ እንደዛ ነው የማምነው።
Okay። ስለዚህ ሁሉም ከሲኦል ወደ ገነት ወደ እግዚአብሔር መንግስት ፈልሰዋል፣ ድነዋል ብለህ ታምናለህ?
አዎ፣ ኃጢአታችንን ተሸከመ ስንል ክርስቶስ በአዳም በኩል የገባውን ኃጢአት እያመራረጠ ሳይሆን የሁሉንም ኃጢአት ነው የተሸከመው በመስቀል ላይ። እና
Okay።
ሰዶማዊ ስለሆነ ወይ ደግሞ ሌላ ስለሆነ ኃጢአት ገባ ካልን በአዳም በኩል ያ ኃጢአት ነው ወደ ሁሉም distribute የሆነው።
ወንድሞች አውሩት በቃ።
እሺ።
አውራ።
እሺ ወይ ከነጋ
አይ በቃ አውራ። እሺ ይማይ።
እሺ።
Okay፣ አይ
የአባቴ ብሩካን፣ አዎ፣ ባኮስ ልጠቀም፣ የአባቴ ብሩካን ልጠቀም።
አይ ባኮስን ተጠቀም።
እሺ ባኮስ፣ እንግዲህ እንደ ኦርቶዶክስ ቤተክርስቲያን እምነት ነው የምትቀበለው ይህንን እምነት አሁን የነገርከንን?
አዎ።
Okay። ስለዚህ ሁሉም ድነዋል ማለት ጌታ ኢየሱስ ክርስቶስ ሞቶ ወደ ሲኦል በወረደበት ሰዓት በሲኦል የነበሩትን ሁሉ አውጥቷቸዋል፣ የዘላለም ሕይወት አግኝተዋል ማለት ነው በአንተ ትርጉም።
አዎ እንደዛ። አዎ። ሞት ሆይ መውጊያህ ምንድን ነው? ሞት ሆይ ድል መንሳት ወዴት አለ ሲባል ጌታ ኢየሱስ ክርስቶስ ከዛ በፊት ያለውን በምንም አይነት መስፈርት አይደለም ያዳናቸው፣ እንዲሁ በጸጋው ነው ከዛ በፊት የነበሩ ፍጥረቶችን ያዳናቸው እና ሲኦልን ነፃ አደረገ ነው የሚለው።
Okay፣ እንዲሁ በጸጋ ብለከናል። ለመጽሐፍ ቅዱስ ለምሳሌ እንዲሁ በጸጋው ብሎ የተጠቀመው ሀሳብ እነሱን የሚወክል ነው ወይስ እኛንም ጭምር የሚወክል ነው?
እኛንም ይወክላል።
እኛንም የሚወክል ከሆነ እኛም እንደነሱ መጠመቅ አያስፈልገንም ወይም ደግሞ ሌሎች የሃይማኖት ስርዓቶችን መፈጸም የለብንም።
ለእነሱ
ጌታ ኢየሱስ በመስቀል ላይ በሰራው ስራ ድነናል ማለት ነው።
እነሱ ያን የማድረግ እድል አልነበራቸውም። ለዛ ነው በነፃ ዕዳ ነው የምንለው። እኛም ለምሳሌ ቆይ አማን ትንሽ ደቂቃ ስጠኝ።
ሰበከላቸው። እሺ እሰጥሃለሁ፣ ችግር የለም።
አዎ፣ እነሱ በመስቀሉ ላይ ሞታቸውን ድል ነስቶላቸዋል፣ ድነዋል። ያን ለማድረግ ደግሞ በአዳም በኩል የመጣውን ኃጢአት በሆነ በኩል በእነርሱ ስራ ፈጽመውት ሳይሆን ጌታ ኢየሱስ ክርስቶስ ደሙን አፍሶላቸው ነው። የእኛን ኃጢአት ተሸክሞ፣ ያንን የነበረውን ኃጢአት ተሸክሞ፣ ለምሳሌ እኛም fallen nature የምንለውን ወይም በእናንተ ጥንተ አብሶ የምንለውን የሰው ልጆች የኃጢአት ልምምድን በማድረግ ይኖርበት የነበረውን ማንኛውም አይነት ኃጢአት ሊሆን ይችላል። ያ ኃጢአት ያንን ክርስቶስ ተሸክሞ ነው በመስቀል ላይ ዋጋ የከፈለው። ስለዚህ በዛ በኩል እነሱ ድነዋል። ለእኛ ደግሞ እንደዚሁ በዛ በ fallen nature ምክንያት የመጣውን ኃጢአት እንዲሁ በጸጋው አድኖናል። ከዛ በኋላ ግን እርሱ ደግሞ የዘረጋው መንገድ አለ፣ የሰጠን ትእዛዝ አለ። በጥንተ አብሶ በሚባለው ወይም ያው fallen nature በምንለው ግን አሁን የምንጠየቅበት መንገድ የለም። ይሄን ነው ማለት የምችለው።
እሺ፣ መጽሐፍ ቅዱሳዊ ማስረጃ ምንድን ነው ለእነሱ መዳን? ያ ማለት ምንም ሳይጠበቅባቸው ምንም ሳይሰሩ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ብቻ ከሲኦል አውጥቶ እንዳዳናቸው ምንድን ነው መጽሐፍ ቅዱሳዊ ማስረጃ?
Okay፣ አሁን actually መጽሐፍ ልገልጽ አልችልም። መብራት አጥፍቼ ተኝቼ ነው ያለሁት። ሀሳቡን ዝም ብዬ ሸፍን
ሀሳቡን የምትነግረኝ እኔ እረዳሃለሁ።
ግን ክርስቶስ ስለኛ ኃጢአታችንን ተሸከመ ይላል። ስለ ሰው ልጅ ጌታ ኢየሱስ ክርስቶስም የሚለው ምንድን ነው? ለምሳሌ I think በዮሐንስ ወንጌል ላይ 1:29 ላይ ይመስለኛል የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይለዋል ኢየሱስ ክርስቶስን። እና ያንን ኃጢአት ነው ሙሉ ያስወገደው። ስለ የእኛን ኃጢአት ነው ተሸከመ የምንለው። እና ካለበለዛ መምጣቱ ያን ያክል ትርጉም ይኖረዋል ብሎ ማሰብ አይቻልም። ኃጢአቱን ካልተሸከመና ያንን የሰው ልጅ ድክመት ማንጻት ካልቻለ ወይም መርጦ ከሆነ እንትን ያለው የክርስቶስን የማዳን ስራ በምልአት ለመረዳትም እጅግ በጣም አስቸጋሪ ይሆናል።
አሁን በመስቀል ላይ የዓለምን ሁሉ ኃጢአት አስወግዷል።
አማንዬ አማንዬ አንድ ጊዜ አንተ ነው የምትቀጥለው።
Okay ወይ
አማንዬ ግን ምንድን ነው መሰለህ ያሬድን አሁን ያሬድን ዲያቆን ያሬድን እንትን ቃል በቃል ነው የሚናገረው።
እሺ፣ ችግር የለም፣ ግባ፣ እሺ፣ ግባ።
አሁንም የአባቴ ብሩካን እና ይሄ ነገር እየተደጋገመ መጣ። አሁን መልሱን ከመለሰልህ በኋላ መጨረሻ ላይም መሀል መሀል ላይም እንደ መርጦማ ከሆነ እያለ መርጦ ከመሞት ጋር ምን ያገናኘዋል? መርጦ ከመሞት አሁን አማኑኤል መርጦ ሞታ አላለ።
ኤፊ መርጦ ስል ኤፊ መርጦ ስል መርጦ አዳነ እያልኩኝ አይደለም። Please እንደዛ እንዳትረዳው። መርጦ ስል ኃጢአቱን ነው እያልክ ያለሁት።
No No, መርጦ አዳነን ብል እኮ ተቃወምክ፣ አንተ እየተቃወምክ ነው፣ ደግፈህ እኮ አይደለም። መርጦ ሞተ የሚለውን ግን አሁን አማኑኤል መርጦ ሞተ የሚል ነገር አልተናገረም። መርጦ ነው የሞተው እያለ አይደለም አማኑኤል። ኢየሱስ የሞተው መርጦ ለጥቂቶች ነው እያለ አይደለም አማኑኤል። እና መርጦ ለምን አልክ አንተ? መርጦ አይደለም ለምን አልክ?
ሀሳቤን አግኝተው ከሆነ ኤፍሬም ምንድን ነው እያልኩ ያለሁት መርጦ አዳነ ሳይሆን እያልኩኝ ያለሁት ወይም ይህንኛው idea ሳይሆን
መጨረሻ ላይ እንደዚህ የሚል ቃል ተናገርክ አይደል? መጨረሻ ስዘጋው ጭምር ላስታውስህ ምን እንዳልክ እንጂ መርጦ አይደለም የሞተው ኢየሱስ።
Clear አድርገው ማለት ከእንትን ሀሳብ ጋር እንዳይሄድ ብዬ ነው። ለምሳሌ ከነ ሙለታ ካነሱ ሀሳብ ጋር ፈጽሞ እንደዚ አይነት ሀሳብ አይደለም ያለው። ይህንኛው እያልኩ ያለሁት ምንድን ነው? አይ ሰዶማውያንና የበረታ ኃጢአት የሰሩ ሰዎች በክርስቶስ ደም እነዚህ ሰዎች ሊድኑ አይችሉም የሚል አይነት አስተምህሮ የለም። በክርስቶስ ኢየሱስ በመስቀል ላይ በቀራንዮ አደባባይ እስከተሰቀለበት ጊዜ ድረስ የነበረው የሰው ልጆች ስቃይ ወይም ያ የሲኦል ህይወታቸው ሙሉ በሙሉ ሲኦልን ነፃ አድርጎ ነፍሳትን ወደ ገነት መልሷቸዋል። እንደዛ ነው የምንለው።
Okay አሁን እሺ፣ ከዚህ በኋላ አሁን ስታወራ ምንድን ነው?
እንደዛ ካልሆነ ግን ቆይ ቆይ፣ እንደዛ ካልሆነ ግን
ቆይ አባቴ ብርካን no ክርክራችሁን ከኔ ጋር አይደለም፣ ከአማን ጋር ጥሩ ይዛችኋል። ከአማን ጋር ነው የምትወያየው። ግን ከዚህ በኋላ ምን አይነት ነገር አትጠቀም መሰለ። አማኑኤል የኢየሱስ ደም ሁሉንም አያነጻም አላለም። የኢየሱስ ደም ለሁሉም አልፈሰሰም አላለም። ስለዚህ እንደዛ እንዳረጋ እያረክ መልስ አትስጠውን ለማለት ነው እኔ እንጂ ቀጥሉ ሁለታችሁ።
Okay።
እሺ፣ thank you ኤፋ።
So አሁን አንደኛው የጠየቅኩ ጥያቄ ባኮስ መጽሐፍ ቅዱሳዊ ማስረጃ ነው። እንግዲህ ለሱ ደግሞ እየሰጠከኝ አይደለም። አሁን ከሲኦል ያወጣበትን ማስረጃ ነው የጠየቅኩ እኔ። ሁሉንም አንተ ባልከው መሰረት ሁሉንም ያወጣበትን ማስረጃ ነው የጠየቅኩ።
አዎ፣ እኔ መጥቀስ በማልችልበት ቦታ ላይ ስለሆንኩኝ ነው እንጂ መጥቀስ እችል ነበረ።
አዎ እኮ ሀሳብም አልሰጠከንማ። የግድ እኮ ክፍሉን ማውጣት ሳይሆን በቃልህም ልትይዘው ትችላለህ።
ምንድነው? አይ common sense ላይ okay፣ common sense ላይ እንድንግባባ ቅድም እያልኩ ያለሁት ክርስቶስ የኛን ኃጢአት ተሸከመ ስንል የተሸከመው ኃጢአት ወይም እርሱ የማይሞተው የሞተው የማይገባውን መከራ የተቀበለው የእኛን ኃጢአት ስለወሰደልን ነው።
በቃልህም ልትይዘው ትችላለህ።
የእኛን ኃጢአት ስለተሸከመ ነው። ያ ደግሞ በዘመን የሚገደብ አይደለም። እሱ አምላክ ነው። አምላክ ስንል ከፈጠረው ከአዳም ጀምሮ የነበረውን የሰው ልጆች ሁሉ include የሚያደርግ ነው እና ጠቅላላ ስራ ነው። ይሄ ብቻ አይደለም። በሲኦልም ሄዶ እኮ ወንጌል ሰብኳል። ወንጌል ሰበከላቸው እኮ ይላል። ወንጌል የምስራች ነው እና ከዛ ውስጥ ግን necessarily
ወንጌል የሚል የለም። አንተ ነው ያልከው። ወንጌል የሚል እየጨመርክ አታውራ አባቴ ብሩክ።
ችግር የለውም ሙሌ፣ እኔም እጠይቀዋለሁ።
ወንጌል የሚል አለ?
Okay፣ እሺ። Anyways ሀሳቤን ካገኛችሁት ምናልባት አማኑኤል ጋር ካልደረስክልኝ Okay።
እሺ ሀሳብን ላለማቋረጥ ነው ባኮስ። እሺ ጨረስክ ሀሳብህን ባኮስ? ካልጨረስክ ጨርስ።
አዎ፣ ማለት በቃ ይሄን ነው ልል የምችለው።
እሺ እሺ።
ሞት ሆይ መውጊያ ሆይ ወዴት አለ?
አሁን አንተ አሁን አንድ የጠቀስክልኝ ጥቅስ ወንጌልን ወርዶ ሰበከላቸው የሚለውን ብቻ ነው እንግዲህ ከመልስ፣ ምክንያቱም አሁን እኔም ሳወራክ ቅድም ይፋም እንዳለህ ለዓለም ሁሉ አልሞተም ብለን አናምንም፣ ሞቷል። ስለዚህ እሱ ላይ ጥያቄ የለኝም። ለዓለም ሁሉ ጌታ ኢየሱስ ሞቷል። የመስቀል ላይ ስራው ለሁሉም የፈሰሰ ደም የፈሰሰበት ነው። ለዓለም ሁሉ ኃጢአት የሚበቃ ነው። እሱ ላይ ምንም አይነት confusion ጥያቄ የለም። አሁን ጥያቄ በሲኦል ላሉት ሁሉ መዳን ሆኗል የሚለው ላይ ነው። ስለዚህ ለዛ ማስረጃ ያቀረብከው ወንጌልን ሰበከ ከሆነ መስበኩ ያስፈለገው ለምንድን ነው ነው ማለት ስለ መስበክ ከተወራ ሳይሰብካቸው ለምን ማውጣት አይችልም ነበር ወይ? ከሲኦል ማዳን አይችልም ነበር ወይ?
አማንዬ እንደሱማ የ if አይነት logic create እናድርግ ካልንማ ጌታ ሳይመጣ ማዳን ይችላል ወደሚለው ይወስደናል። ምንም እንትን የለውም። ግን
አይደለም፣ እንደዛ አይደለም እየጠየቅኩ ያለሁት። ስብከት የሚያስፈልግበትን ዓላማ መጽሐፍ ቅዱስ ለምሳሌ በግልጽ ይነግረናል። ምን እያለ ይናገራል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? እያለ ይናገራል። ስብከትን የመስማት ዓላማው ምንድን ነው? እምነት ነው ይለናል። ስለዚህ የማመን እድል ነው የሰጣቸው የሚል አይነት ሀሳብ ነው እያነሳ ያለው ማለት ነው። Second chance ነው እየሰጣቸው ያለው። ስለዚህ በዛ ውስጥ መጽሐፍ ቅዱስ አይነግረንም። ሁሉም ይመኑ አይመኑ ምንም በግልጽ የሚነግረን ነገር የለም። ሁሉም ይቀበሉ አይቀበሉ በግልጽ የሚነግረን ነገር የለም። ይሄ በሌለበት ሁኔታ እንዴት እዛ ድምዳሜ ላይ ልትደርስ ቻልክ? በሲኦል ያሉት ሁሉ ድነዋል ወደሚል ሙሉ መጽሐፍ ቅዱስ የሚያስተምረን ነገር ምንድን ነው? ሰው ሁሉ የማመን እድል ሊሰጠው እንደሚችል አምኖ ደግሞ የመዳን እድል እንዳለው ነው። በመሀል ምን አለ? እምነት አለ። እንደዚሁ ያላመኑ ያልተቀበሉ አሉ። እነሱ ከእግዚአብሔር መንግስት እንደሚጎሉ መጽሐፍ ቅዱስ በግልጽ ያወራናል። ላመኑ ለተቀበሉ ደግሞ እግዚአብሔር ልጅን ስልጣን እንደሚሰጥ መጽሐፍ ቅዱስ በግልጽ ይነግረናል። እና ከዚህ ጋር ፈጽሞ የተጣረሰ ነገር ነው እየነገርከኝ ያለኸው።
አይ አማኔ በ more እንትን እንዳይሆን judgment እንዳይሆን I think ሀሳብ ልንቀይር እንችላለን አንተም እኔም እና
በብሉይ ኪዳን የነበሩት ሁሉ ያ ሆኗል ስትለኝ ያ እሺ እሺ
ከኦሪት ሰዎች ግን ለምሳሌ ጌታ ኢየሱስ ክርስቶስ የመስቀሉ ስራ ለኦሪት ሰዎች ይሆናል ብለህ ታስባለህ ወይስ አይሆንም?
ያ ስለሚሆንማ ወርዶ ሰበከላቸው እኮ።
Okay, nice.
በሰበከላቸው እኮ እንስማማለን። እዚህ ያለ ነው ምናልባት የአዲስ ጥያቄ ያለባት ሌሎቻችን እንስማማለን።
በጣም ጥሩ። ከሆነ ከሆነ ዞሮ ዞሮ የኛ main subject ላይሆን ይችላል ይሄ የአዲስ ኪዳን ሰዎች ስለሆነም ግን
አይ አሁንማ ዋናው ሀሳባችን እሱ እኮ ነው። ጥያቄው በቤቱ እየቀረበ ያለው አንተም ከመምጣትህ በፊት ይሄ ሀሳብ ተነስቶ ነበርና ሰው ሁሉ ድኗል፣ ጌታ ኢየሱስ በመስቀል ላይ በሰራው ስራ በብሉይ ኪዳን የነበሩ ሁሉ ድኗል የሚል ሀሳብ አነሱብንና የሆኑ ወንድሞች በዛ መልኩ ሀሳባቸውን ሲያቀርቡ ይሄ ነገር የኦርቶዶክስ አስተምህሮ ነው እንዴ ብለን ጥያቄ ተፈጠረብን። ስለዚህ እሱን ለማወቅ ነው እየሞከርን ያለ ነው።
አዎ፣ አይ ሰው እንደዚ አይነት ለምሳሌ እኔ ይሄንን ለትልቅ መምህራኑ ጠይቄ የማውቀው ጥያቄ ስለሆነ ነው። ከዛም ተነስቼ ነው እየተናገርኩ ያለሁት። እና ያልዳኑ አሉ ካልክ ግን ለምሳሌ እኔ ያልዳኑ አሉ ብዬ ለማሰብ እንትን ስለነበረኝ፣ okay፣ ለምሳሌ ህፃናትን የጨፈጨፉ ነበሩ። Okay፣ በሰዶማውያኖች ነበሩ፣ የተለያዩ እንትኖች ነበሩ። ግን የክርስቶስ የመስቀሉ ስራ የሆነ reject የሚያደርጋቸው ሰዎች አሉ ወይ የሚል ጥያቄ ጠይቄ ነበር። እና የክርስቶስ ስራ በመስቀል ላይ ያለው ስራ ሁሉንም በኦሪት የነበሩትን በአዳም መሳት ምክንያት ወይም ደግሞ በሔዋን የእባብን ድምፅ ሰምታ ወይም ሞት በአዳም በኩል የመጣውን ጥንተ አብሶም ልንለው እንችላለን፣ fallen nature፣ በዛ ምክንያት ስለሆነ ያ ሁሉ ኃጢአት የመጣው።
Sorry ባኮስ፣ ግልጽ በሆነ
ቆይ ሙሌ፣ ላድርግ please፣ አንዴ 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 please።
አይ ተደጋጋሚ ነው እያልክ ያለኸው።
በዛ ምክንያት ስለሆነ ለሁሉም የሚሆን ነው ያ የክርስቶስ ነገር። አይ አይሆንም ካልከኝ ግን አማን ለምሳሌ እንዲህ እንዲህ አይነት ሰዎች ሊድኑ አይችሉም ካልከኝ
አይ አሁን የምጠይቅህ ጥያቄ እንድታብራራ ተጨማሪ እድል የሚሰጥህ ነው እንጂ የሚዘጋህ አይደለም። ቆይ ስልህ የምጠይቅህ ጥያቄ ምንድን ነው? እኔ በግልጽ ጉዳይ በአዳም ምክንያት ለመጣው ኃጢአት ነው በብሉይ ኪዳን የነበሩ ሰዎች ወይስ በግብራቸው ለሰሩትንም ጭምር ነው አስተስርዮ ያስገባቸው? በግብራቸው ለምሳሌ ግብረ ሰዶሞች መጀመሪያ የአዳም ኃጢአት አለ። ከዛ ደግሞ በግብራቸው ደግሞ ሰዶማውያን ናቸው፣ ግብረ ሰዶሞች ናቸው። ወንድ ከወንድ ጋር ከእንስሳ ጋር የሚተኙ ናቸው ማለት ነው። ስለዚህ አሁን የክርስቶስ ኢየሱስ መስዋዕት ለብሉይ ኪዳን ሰዎች የግብርንም ኃጢአት የ actual sin የምንለው፣ ከዛ ደግሞ ይሄ original sin ወይ ደግሞ እናንተ እንደምትሉት ጥንተ አብሶ የምንለው ማለት ነው። ስለዚህ ለሁለቱንም ጭምር ነው ያዳናቸው፣ ከሁለቱም ጭምር ነው ያዳናቸው ወይስ ከአዳም ኃጢአት ብቻ ነው ያዳናቸው? በግብራቸው ይጠየቃሉ።
በነገራችን ላይ ይሄ ጥንተ አብሶ ወይም original sin የሚባለው በብዙ ቦታዎች ላይ ወይም fallen nature ለማንኛውም ኃጢአት ምክንያት ነው፣ ውድቀት ነው። አጠቃላይ ማንኛውንም ኃጢአት ለመስራት ውድቀት ነው እና በለስ የመብላት ብቻ አይደለም ጉዳዩ እኮ። በለስ መብላት ትእዛዝ ከተላለፍክ በኋላ
ጥያቄው አሁን በአዲስ አይ በአዲስ ኪዳን ለምሳሌ በአዲስ ኪዳን እናንተ የምትሉት ከአዳም ኃጢአት ብቻ ነው ከውርስ ኃጢአት።
በእግዚአብሔር
አሁን ለምናደርገው ነገር፣ አሁን ለምንሰራው ነገር ተጠያቂው እኛ ነን ትላላችሁ። That's why እናንተ ድህነት progressive ነው የምትሉት። ስለዚህ እየዳነ ነው የምትሉት ይህንን ነገር አሁን ለምንሰራው ነገር ስለምንጠየቅ ነው ብላችሁ ታምናላችሁ። Initial salvation የምትሉት ቀድሞ በአዳም የመጣውን ኃጢአት ነው። ስለዚህ እነሱ initial salvation ነው ያገኙት ወይስ በአንዴ የሰሩትንም በአዳም የመጣውንም ኃጢአት ከዛ ደግሞ እነሱ በግብር የሰሩትንም ኃጢአት ጨምሮ ለዛ ሁሉ ነው ያዳናቸው? ከዛ ሁሉ ነው ያዳናቸው። እሱን ነው ጥያቄ።
አሁን በሌላ አማርኛ ምንድን ነው መሰለ ባኮስ፣ ሰው ሁሉ like የሚጠበቅበት ስራ እንዳለ ኦርቶዶክስ ቤተክርስቲያን ትናገራለች አይደል ለመዳን።
መልስልኝ።
ስለዚህ ያለ ስራ መዳንም ይቻላል የሚል አይነት claim አለው ማለት ነው። Claim ኡ በውስጡ ምንም ያልሰሩ ሰዎች
አይ አማኔ እንደሱማ እንዴት ልንል እንችላለን? አማኔ
ምክንያቱም አሁን እኮ እያለህ እንዳለው፣ አዎ፣ አንዴ አንዴ ባኮሲ ትቀጥላለህ።
ክርስቶስ
እያለህ እንዳለው በቃ በግብራቸው ኃጢአት የሰሩም አመፀኞች የነበሩም እግዚአብሔርን የማያውቁም ሁሉም ድነዋል እየተባለ ነው በብሉይ የነበሩ። ስለዚህ ሰው ያለ ስራው ያለ ምንም ስራም መዳን ይችላል እየተባለ ነው። ነፍሰ ገዳይም አመፀኛም ዘመኑን በሙሉ ወንጀል ሲሰራ የነበረም ድኗል። ሰዶም ጎሞራ ውስጥ የነበሩት አመንዝራዎች፣ gay ዎች፣ ሌዝቢያኖች ሁሉም ድነዋል እየተባለ ነው ማለት ነው። እሱን በደንብ በአይምሮህ አርገህ መልስልን። ስትመልስልን እሱ ግልጽ እንዲሆንልህም ስለሚያስፈልግ ሙሌ ያልህንም ደግሞ መልስ ጨምረ።
Okay አማንዬ፣ አሁን ቅድም እኔ እየመለስኩኝ ነበር አይደለም? ስለዚህ ምንድነው forward አድርጌልህ የነበረው፣ አይ አልዳኑም የምትላቸው አሁን የጠቀስካቸውን አይነት ሰዎችና ይሄ ከሆነ ጉዳዩ ለምሳሌ ይህንን አሁን በአዲስ ኪዳን ማሰብ እንችላለን።
ቀጥል ቀጥል።
አሁን በአዲስ ኪዳን ውስጥ ሰዎች የክርስቶስን ትእዛዝ ተላልፈው፣ የኢየሱስ ክርስቶስን ትእዛዝ ተላልፈው በተለያየ ኃጢአት ውስጥ ቢወድቁ በንስሐ የመዳን መንገድ ተሰጥቷቸዋል። ያ መንገድን በግልጽ ተቀምጦልናል። ሰዎች በዛ መንገድ መመለስ ካልፈለጉና ክርስቶስን በሕይወታቸው ካልገፉት በስተቀር፣ የኦሪት ሰዎች ግን እንዲህ አይነት ምንም እድል፣ ኃጢአታቸውን የሚያስተሰርይ ምንም አይነት እድል አልነበራቸውም።
እንዴ ተው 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 ባኮስ ተው ተው።
ይህም አንድ ጥያቄ የሚያስነሳ ነገር ነው ባኮስ እያልክ
መዳኛ መንገድ ነበራቸው። ቆይ ቆይ፣ መዳኛ መንገድ ነበራቸው።
ንስሐ አይገቡም ነበረ፣ አይመለሱም ወደ እግዚአብሔር ነበረ እያልከኝ ነው? ወደ እግዚአብሔር መመለስ ነነዌ ምንድን ነው የተሰጣቸው እድሉ? የነነዌ እድል ምንድን ነው?
So ቆይ ሙሌ፣
ምንድን ነው የተሰጣቸው ለነነዌ ሰዎች?
ሙሌ ቆይ አንዴ።
አይ ምንድን ነው የተሰጣቸው ነገር? ለንስሐ እድል የሚባል ነገር ብዙ ጠቅስልሃለሁ። የንስሐ እድል የለም እንዴት ትላለህ?
የንስሐ እድል ስል እኮ የዘላለም ሕይወት የሚያስገኝ እኮ ነው። የዘላለም ሕይወት የሚባል በእነሱ በዛ ዘመን የዘላለም ሕይወት ነበር እንዴ?
Even የዘላለም ሕይወትም ቢሆን እኮ በብሉይ ኪዳን አለ እኮ፣ ቶራው እኮ አለ፣ ህጉ እኮ አለ። ስለዚህ በዛ ስርዓት በዛ መስዋዕት አለ።
እሱ ሊያጸድቃቸውና ወደ ገነት ሊያስገባቸው ይችላል። ሙሌ፣ የኦሪት ሰዎች ወደ ገነት የሚገቡበት እድል ነበር።
Brother ቶራ እኮ የሚለው እንደኔ ያለ ነብይ ይነሳል ብሎ እኮ ተናግሯል። አሁን እኮ በብሉይ ቶራ ማለት እኮ ዘፍጥረትን ያካትታል። ዘፍጥረት ማለት ለአብርሃም የተሰበከለት ወንጌል ነው። ያ ወንጌል ክርስቶስ ነው።
ሰዎች ወደ ሰዎች ሰዎች በብሉይ ቆይ
በዘር ቆይ ስማኝ ወዳጄ፣ አይ ስማኝ አንዴ ባኮስ፣ ይህንን ገላትያ ምዕራፍ 3 ማንበብ ነው። ለአብርሃም ወንጌል ሰብኮለታል። ምን ብሎ? በዘር የአሕዛብ ነገዶች ይባላሉ። ስለ ብዙዎች እንደሚናገር በዘሮች አይልም፣ ስለ አንድ እንደሚናገር ግን በዘርህ ይላል አለ። ይህንንም ስለሚያውቅ ደግሞ ሙሴ የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር ማለት ከግብፅ ብዙ ምቾት ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን ተቀበለ አለ። ስለ ክርስቶስ ብሎ ቃል በቃል ማለት ነው። ስለዚህ ክርስቶስን ያምኑ ነበረ።